አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች እንዴት ናችሁ?
የኢማን ቲዩብ ቤተሰቦች
ሰላም ናችሁ ያላችሁ? እኔ ያለሁላችሁ አልሐምዱሊላህ። ኢንሻአላህ በያላችሁበት የአላህ ሱብሓነሁ ወተዓላ እዝነት ረህመትና በረከት አይለያችሁ። ዛሬ ሶስት ኒቃቢስትና ሁለት ሂጃቢስት አምጥቼላችኋለሁ። እሷ ጅልባቢስት ነች፣ እሷ ደግሞ ያው ሂጃቢስት ነች ማለት ነው። ኢንሻአላህ ጅልባብ ትለብሳለች ኢንሻአላህ፣ ኒቃብ ትለብሳለች ኢንሻአላህ። ማለት ጅልባቦቹ አሁን መንገድ ላይ ናቸው። የሆነ ቀን ጅልባቧ እናለብሳታለን ማለት አሁን የሆነ የሚስተካከል ነገር ስላለ ጅልባቦቿ እየተስተካከሉ ነው። ኢንሻአላህ ትለብሳለች፣ አብሽሩ ማለት ነው። እና ዛሬ በሆነ ጥያቄ ላፋጣቸው ነው። መጀመሪያ ግን ላስተዋውቃችሁ።
ወደዛ ቤት ከልሎታል የዛ ቪዲዮ።
አዎ የእሷ ማለት ነው። እና ላስተዋውቃችሁ መጀመሪያ እኔ ኢማን ቲዩብ ነኝ። እዚህ ጋር ደግሞ አሚ ሀበሻዊት፣ እዚህ ጋር ሰሚራ ትባላለች። የሰሚራንም ቻናል እየሄዳችሁ like፣ share፣ subscribe አድርጓት አበረታቷት ማለት ነው። እዚህ ጋር እንደምትመለከቷት አፊያ ወይም ደግሞ ኡሙ ቢላል አለች። እዚህ ጋር ደግሞ እንደምትመለከቷት ኢማን በጣም ብዙ ጊዜ ጠፍታ ነበረ። ያው የጠፋችበት ምክንያት ኢንሻአላህ በሌላ ቀን ትነግራችኋለች። አሁን ግን ኢማን ቲዩብ ነች ማለት ነው። ዛሬ ጥያቄ ይዤላቸው መጥቻለሁ። ለሁላቸውም አንድ ጥያቄ ነው የምጠይቃቸው፣ ወላኪን ግን በየተራ ነው የሚመልሱት ማለት ነው። አይ ከባድ አይደለም፣ ከባድ አይደለም። ቀላል ጥያቄ ነው የምጠይቃችሁ።
ምንም መንሸኳሸክ የለም፣ ትጠየቂያለሽ፣
ትጠየቃላችሁ፣ ትመልሳላችሁ። አንድ ጥያቄ ነው፣ ሁላችሁም በየተራ ትመልሳላችሁ ማለት ነው። መጀመሪያ ማን ልጠይቅ እስቲ? በእናንተ ምርጫ ታላቅ
ሰሚራን ጠይቂያት።
ሰሚራ። እሺ መጀመሪያ ሰሚራን ልጠይቃት ማለት ነው። ለሁላችሁም ይሄ ጥያቄ ነው የምጠይቃችሁ። በህይወታችሁ ደስተኛ የሆናችሁበት ቀንና የተከፋችሁበት ቀን እንዴት፣ ለምን? በቃ ይሄ ነው ጥያቄ። እስቲ ሰሚራ
እሱ ጥያቄ ይደገምልኝ።
በህይወትሽ እስካሁን ድረስ ስትቆይ ደስተኛ የሆንሽበትና የተከፋሽበት ቀን እንዴትስ፣ ለምንስ?
ደስተኛ የሆንኩበት ቀን ያው ዛሬ ነው። ከእናንተ ጋር
በህይወትሽ ከተደሰትሽበት ቀን ዛሬ ነው። ማሻአላህ ተባረክ። እሺ የተከፋሽበት ቀን?
የተከፋሁበት ቀን ከአረብ ሀገር ከስደት ወደ ሀገሬ ስገባ እንደዚህ እደሰታለሁ ብዬ አላሰብኩም።
አይደል?
ስገባ በጣም ከፍቶኛል፣ እመለሳለሁ ብዬ ነበር ያሰብኩት። ግን በኋላ ሀገሬ ተወሰድኩት ስል ኧረ ስደት ብዬ
ነው አይደል? መጀመሪያ ግን የገባሽ ጊዜ እቀመጣለሁ ብለሽ ቆይ ለምን እንደዛ ብለሽ ልታስቢ ቻልሽ?
እቀመጣለሁ። እኔ ስገባ ያኔ በቃ የገባሁበት ምክንያት እኔ አለኝ። ከገባሁ በኋላ ግን ተመልሼ ሌላ ሀገር ሄዳለሁ ብዬ ነበር ያሰብኩት። ግን ስቆይ ሀገሩን ሁኔታ ሳየው እንግዲህ እንድቀመጥ አደረገኝ።
አልሐምዱሊላህ።
ያኔ ነበር የተከፋው የመጣው ጊዜ ሀገሬን የገባው ጊዜ ማለት ነው።
የተደሰትሽ ደግሞ ዛሬ ነው። እሺ አሚዬ አንቺስ?
ላ መልሺ
መልሺ። እንዲህ ነው የሚመጣው፣ ከቀኝ ነው።
ከቀኝ ነው። እንደዚህ
የለ መልሺ። አንቺስ?
እሺ ከየትኛው ልጀምር?
ከሁለቱ ከደስታው ከሀዘኑ ጀምረሽ ወደ ደስታው ትሄጂ ይሻላል። እንደው እንዳታስለቅሽ።
አይደለም ከደስታው ጀምረ ወደ ሀዘን ትሄድ ይሻላል።
እሺ
እሺ የተደሰትኩበት ቀን መቼ ነው? መቼ ነው? ደስታ
ማንኛውም ደስታ አንቺ በህይወትሽ በጣም የተደሰትሽበት ቀንና የተከፋሽበት ቀን።
የሆነ ነገር ይበል።
እስቲ አስታውሺ።
ተናገሪ።
ሀዘን ማለት ያዘንኩበት ቀን ጊዜ እናቴ የሞተች ጊዜ በጣም ትልቅ ሀዘን ነበር ያኔ።
አላህ ይርሐማት።
አላህ የጀነት ጀነተል ፊርዶስን ይወፍቃት፣ የጀነት ሙሽራ አላህ ያርግልሽ። እሺ
የተደሰትኩት ደግሞ ሷሊህ ባል አላህ የሰጠኝ
ኡስታዝ ሸምሰዲ ያገባች ቀን ተደስታለች ማለት
ከፍ ብለሽ ተናገሪያ። ድምፅሽ ታዲያ አይሰማም እኮ። እኔ በበኩሌ አልሰማሁም፣ ሁለቱንም አልሰማሁም፣ ሁለቱንም አልሰማሁም። ማሌሽ አብራርተሽ ተናገሪ። እንዴ ከፍ አድርገሽ ተናገሪ።
አዞሪ ወደዛ
ከፍ አድርገሽ ተናገሪ። ድምፅሽ ተናገሪ። አይሰማም።
ትንሽ ስልክ እኮ በደንብ ነው የሚያሰማው።
አይሰማም። ድምፅሽ ደብቀሽው ነበር። አይሰማም።
የተደሰትሽበትን ቀን ድገሚ። ያኛው
ድገሚው አይሰማም።
የደስታሽን ቀን ያኛውን ተይውና የደስታሽን ቀን ድገሚ።
የደስታሽን ቀን የሀዘኑ ተይው።
የደስታዬ ቀን ሸምሰዲን ያገባው ጊዜ ምን መደባበቅ
በቃ ኡስታዝ ያገባችበት ቀን ደስተኛ ነበረች። ሹሃዳ
አዎ ማሻአላህ። አትጠይቁ ነው ጠይባት ያለሽ። እሺ ጨረሻ። እሺ ኢማንዬ እስኪ አንቺስ?
በህይወት የተደሰትሽበት ቀንና የተከፋሽበት ቀን ግልጽ አድርገሽ ተናገሪ፣ እንዳፈሩ።
እኔ ወደ ተደሰትኩበት አገር ከእናቴ ጋር ስገባ አላህ በሰላም ያገናኘኝ ቀን ተደስቻለሁ።
ማሻአላህ።
አንደኛ ማለት ነው ከምወደው እናቴ አላህ ከእሷ ነው የተገናኘው ቀን በጣም ደስተኛ አዎ ማለት ነው።
ከእናትሽ ተገናኘሽ ቀን ማለት እሺ።
ሌላ ደግሞ
የተከፋሽበት ቀን?
የተከፋሁበት ቀን ብዙም የለም።
የለሽም? ኧረ ተይ።
ሁሌም ደስተኛ።
ማሻአላህ።
ከዚህም በኋላ ካለ እንጂ አሁን በኋላ የለም።
አይኖርም።
አይኖርም ኢንሻአላህ። ሁሌም አላህ ደስተኛ ሆነሽ የምትኖሪ አላህ ያድርግሽ። ፈታ ብለሽ ተደስተሽ ከቤተሰቦችሽ ጋራ ሷሊህ ትዳር ደግሞ ይዘሽ እኛም ሰርግሽን የምንበላ አላህ ያድርገን። በጉጉት ነው የምንጠብቀው። ያሚዬን ሰርግ በልተናል። አሁን ደግሞ የሚቀረን የኢማንና የሰሚራ የሰሚራና የኢማን ሰርግ ይቀረናል። ኢንሻአላህ እንበላለን። ጠብቁ፣ እናንተም ጠብቁ፣ እኛም እየጠበቅን ነው ማለት ነው። በስተመጨረሻም አፊያ ልጠይቅላችሁ እስኪ። አፊያ ማለት ነው። እኔ በእርግጥ አንቺ እኔ ነግሬሻለሁ ማለት ነው። እንደው ብትዋሺ እኔ ስለማቅ ማለት ነው እግር እግርሽን ነው የምልሽ። እዚህ ጋር ቆነጥጥሻለሁ።
እሺ።
በህይወትሽ የተደሰትሽበት ቀንና የተከፋሽበት ቀን።
አንድ ነው መጥቀስ የሚቻለው።
ችግር የለውም፣ ሁለትም ማድረግ ትችያለሽ። ማፊ ሙሽኪላ። እሺ አትይኝ፣ እኔ አትይኝ፣ ቆይ እንደዚህ እኔን አትይኝ።
እንግዲህ ሁላቸውም የኔን እንትን መስማት ጓጉተዋል። ለምንድን ነው አላውቅም።
አዎ።
እኔ ብዙ የተደሰትኩባቸው ቀናቶች አሉ፣ ግን ከነዛ ውስጥ ሁለቱን ልጥቀስላችሁ። አንደኛ ሸሃዳ ያስኩበት ቀን፣ እስልምና
ማሻአላህ፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር።
ሁለተኛ ደግሞ ቢላልን የወለድኩበት ቀን። ሁለቱ ማለት ነው።
ኧረ እባክሽ እያለሽ።
ሁለቱ ቀናቶች ለእኔ እንደ ታሪክ ናቸው።
ማሻአላህ።
ያዘንኩበት ቀን ደግሞ ያው ብዙ ያዘንኩባቸው ቀናቶች አሉ ብዬ ባላስብም ግን ሁሌ እንዳዘንኩበት ጥርሴ የተሰበርኩበት ቀን፣ ጥርሴ የተሰበርኩበት ቀን አዝኛለሁ በጣም ማለት ነው። የሴት ልጅ ውበቷ ጥርሷ ነው ይባላል በተለምዶ። ሌላ ነገር ቢኖራትም ግን ጥርሴ የተሰበርኩበት ቀን መቼም የማልረሳው ቀን ነው። በቃ ይህ ናቸው።
ያው እንግዲህ ውድ ቤተሰቦቼ ሰምታችኋል የሁላቸውንም ማለት ነው። ያው አፊያ በእርግጥ እኔ ያዘነችበት ቀን እኔ ማውቃለሁኝ ሀቂቃ ማለት ነው። ጥርሷ የተሰበረችበት ቀን እኔ ራሱ ቤቷ ስሄድ ማለት ነው ሀቂቃ አሚን ይዤ ነበር የሄድኩት። እኔ prank ነበር የመሰለኝ ወላሂ። ላሚ ብያታለሁ። አሚ ተጠንቀቂ፣ በቃ ናስር እንደዚህ እንደዚህ አሟታል ነይ ነው ያለኝ ደውሎ ማለት ነው። ደውሎ ነይ አፊያ አሟታል ሲለኝ ሀቂቃ በጣም ነው የደነገጥኩት። ማለት ወይም prank ሊያደርጉኝ ነው ብዬ ነው ያሰብኩት። አሚን ደወልኩና አሚን ጠራኋት። አሚን ይዣት ሄድኩ። ምክንያቱም ለብቻዬ ለመሄድ ፈርቻለሁኝ እና አሚዬ prank ይሆናል ቤቱን እያየሽ ብያታለሁኝ ማለት ነው። እና ካሜራ ሊኖር ይችላል የሆነበት ወይ prank ሊያደርጉን ፈልገው ይሆናል ምናምን ነገር አልኳት። ምክንያቱም በጣም ነው ያስደነገጠኝም ያጨናነቀኝም። በቃ ነይ አፊያ አሟታል ምናምን ነገር ሲለኝ በጣም ነው እንትን ያልኩት ማለት ነው። ቤት ገብቼ ግን ሳያት ተኝታ ነበረ እንዳጋጣሚ። ከዛ ልክ ብርድ ልብሱን፣ ብርድ ልብስ አይደለም ጋቢ ነው የሆነ ጋቢ ነገር አንሶላ ነገር ነበር። እሱን ክፍት ሳደርገው ቢስሚላ ፊቷ በቃ ያቀን ግን ላኢላሀ ኢለላህ ብቻ አልሐምዱሊላህ ረቢል ዓለሚን ሀይቃ እንደዚህም ሆና መታየቷ አልሐምዱሊላህ ላላህ ምስጋና ይገባውና በእርግጥ አዎ አንድ እኛ የሆነ ነገር ሲደርስብን አላህ ሱብሓነሁ ወተዓላ በዛ ነገር የተሻለ ነገር ሊተካልን ሲፈልግ ወይም ደግሞ ወንጀላችንን ማበሻ ነው የሚሆነውና አልሐምዱሊላህ ረቢል ዓለሚን ማለት ነው። እንዳትከፊ እና እሱን ስለማቅ ነው። የተደሰተችበት ቀን ደግሞ ያው ተናግራለች ራሷ፣ እኔ መድገም አይጠበቅብኝም። ማሻአላህ ተባረክ ራህማን ብያለሁኝ። ውድ ቤተሰቦቼ የሁላቸውንም ሰምታችኋል። ለአሚ እናትም ዱአ አድርጉላት። አላህ ሱብሓነሁ ወተዓላ ይርሐማት፣ ጀነተል ፊርዶስን ይወፍቃት፣ የጀነት ሙሽራ አላህ ያድርግላት በማለት ዱአ አድርጉላት ማለት ነው። ኢንሻአላህ ለኢማን ማዘርም ዱአ አድርጉላት፣ አላህ ሱብሓነሁ ወተዓላ አፊያ እንዲያደርጋት። ህመምተኛ ነች፣ ታማለች ማለት ነው። በዚህ አጋጣሚ በተመልካቾቻችን ፊት ይቅርታ እንጠይቃለን። ሄደን ዘይረናታል፣ ግን በድጋሚ እንመጣለን ብለን ያው አልሄድንም፣ ቀርተናል ማለት ነው። ቀርተናል ሳይሆን ሁሌም እንሄዳለን እንላለን፣ ሀቂቃ ማለት ነው። እንሄዳለን እንላለን፣ ግን ቆርጠን አልሄድንም ማለት ነው። አንድ ቀን ሄደናል።
هذا بنت مرة مرة busy።
እኔ busy ነኝ ሀቂቃ ማለት ነው። እኔ በጣም busy ነኝ። ለዛ ነው እንጂ
ለአንቺ ትጠይቅሽ
የእኛን ጥያቄ ትመልሰው ራሱ።
እኔ لا لا፣ እኔ እኮ ጠያቂ ነኝ።
አይ፣ ጠያቂ የምትሆኚ ትጠይቂያለሽ።
እና ይሄ ነው የምላችሁ።
አንቺስ ለእኛ ጠይቀሽናል አይደል?
እኔ እኮ ጠያቂ ነኝ። ጠያቂ እኮ አይጠየቅም እንዴ?
እሺ خلاص።
አዎ።
አንዳንዴ እኮ እሱም ይጠየቃል ወርዶ።
አይ፣ ጠያቂ
ቪዲዮ በሙሉ እየበላሁ ነው የጨረስኩት።
شاطرة بالعافية። እና ለኢማን እናት አላህ ሱብሓነሁ ወተዓላ አፊያውን እንዲመልስላት ዱአ አድርጉላት ማለት ነው። እንወዳችኋለን፣ እናከብራችኋለን። ቪዲዮውን ከወዳችሁት like፣ share፣ subscribe ማድረጋችሁን እንዳትረሱ። በሌላ አዳዲስ ቪዲዮ እስክንገናኝ ድረስ በያላችሁበት አላህ ይጠብቃችሁ፣ ሰላማችሁ ብዝት ይበልልኝ። በያላችሁበት የአላህ ሱብሓነሁ ወተዓላ እዝነት ራህመትና በረከት አይለያችሁ። አላህ ሱብሓነሁ ወተዓላ ሀገራችን ኢትዮጵያ ሰላም ያድርግልን። ሰላም አለይኩም ወራህመቱላሂ ወበረካቱ።